ሁሉም ይዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስ።
አንተ የሕይወቴ ጌታ ነህ፣ አንተ የሕይወቴ የበላይ ነህ፣ አንተ የሕይወቴ ጌታ ነህ፣ አንተ የሕይወቴ የበላይ ነህ። አንተ ሌላ አላውቅም አባቴ፣ አንተ ብቻ ክበር በሕይወቴ፣ አንተ ሌላ አላውቅም አባቴ፣ አንተ ብቻ።
እግዚአብሔርን አመሰግናለሁ። ምክንያቱም እግዚአብሔር ይህን ዓመት ሰጥቶን ዛሬ በልጆቻችን አዲስ ሙሽራዎች ስለሆን ለዚህ ያበቃን አምላክ በሰማይ የተመሰገነ ይሁን። ደግሞ እግዚአብሔር የተመሰገነ ይሁን። ልጆችን እጅግ አድርጌ አመሰግናቸዋለሁ፣ እጅግ አድርጌ አከብራቸዋለሁ፣ እጅግ አድርጌ እወዳቸዋለሁ። ምክንያቱም እኛ በእውነት እኔ እስከ ዛሬ እስከ 6 ሰዓት ድረስ ይህ ፕሮግራም ምን እንደሆነ አላወኩም። እኔ እትዬን ምንድን ነው እነዚህ ልጆች የሚሰሩት እላለሁ። እኔም አላውቅም አለች። አይ በኋላ መረጃው ጠፋብኝና ዝም አልኩ። መጨረሻ ላይ ተጋለጠ። ስለዚህ በእኛ ሳናውቅ ነው ማለት ያደረጉልን፣ surprise ለማድረግ ነው። ይሁንና ተቀብለናል። እግዚአብሔር እንግዲህ ወደ ምርቃቱ እሄዳለሁ። ብዙም መናገር አልችልም። እግዚአብሔር ይባርካችሁ ብያለሁ። እንግዲህ እኛ እንግዲህ እግዚአብሔር የተመሰገነ ይሁን። እኔ አሁን በአመት 65ኛዬን አመት ይዣለሁ። እትዬም ወደ 64 63 አካባቢ ትሆናለች እና ያው ጋብቻ ካደረግን ልክ ዛሬ 45 ዓመት ነው። ግንቦት 20 ላይ፣ ግንቦት 20 45ኛ ዓመታችን ነው እና ለዚህ ያበቃን አምላክ የተመሰገነ ይሁን። ከዚህ ቀጥሎ ልጆችን እባርካቸዋለሁ። እግዚአብሔር እድሜ ይስጣችሁ።
አሜን።
እግዚአብሔር ሰላሙን ይስጣችሁ።
አሜን።
እግዚአብሔር ጥሩ ትዳር ሰጥቷችሁ ልክ እንደኛ ብዙ ዘመን የምትኖሩበት ዓመት ይሁንላችሁ።
አሜን።
ጌታ በሰማይ ይባርካችሁ፣ በስጋም ይባርካችሁ፣ በነፍስም ይባርካችሁ።
አሜን። አሜን።
እግዚአብሔር ዛሬ ታላቅ ነገር ለእኛ አድርጎልናል። ለእናንተም እግዚአብሔር ያላሰባችሁበትን ነገር ታላቅ ነገር ያድርግላችሁ።
አሜን።
እንግዲህ
እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግናለን። እድሜ ሰጥቶን ጤና ሰጥቶን ይሄንን እንድናይ እግዚአብሔር አምላክ ሳይለየን ማናችንም ከማናችንም ሳንለያይ ሁላችንም በሙላት ሆነን ይህን ፕሮግራም እንድናከብር እግዚአብሔር እድሜ ስለሰጠን እግዚአብሔርን እናመሰግናለን። ከዛ ቀጥሎ ደግሞ እቴጌና ጋሽንም እናመሰግናለን። በእውነት በጥሩ አስተዳደግ አሳድገውን ቀርጸውን ፍቅርን ሰጥተውን ስላሳደጉን ስላስተማሩን እንደገና ደግሞ እነሱ በሰጡን ፍቅር ነው፣ እነሱ በቀረጹን ነው እኛም እየኖርን ያለ ነውና እግዚአብሔር አምላካችን እድሜ ይስጣቸው፣ ጤና ይስጣቸው፣ ሰላም ይስጣቸው። አሁን ከዚህ በላይ ደግሞ ነፍ ዓመት ይኖሩልን።
አሜን።
በእድሜ ላይ እድሜ እየጨመረላቸው ደስታችንን ሰላማችንን ያሳያቸው። አመሰግናለሁ።
ሁላችንንም ነው ያወራችው።
አስቤ በእልልታ ፊት ልቅረብና ማደሪያህን ልሙላው በምስጋና፣ በእልልታ ፊት ልቅረብና ማደሪያህን ልሙላው በምስጋና፣ በእልልታ ፊት ልቅረብና ማደሪያህን ልሙላው በምስጋና።
በጌታ የተወደዳችሁ ውድ አድማጮችና ተመልካቾቻችን የጌታ ጸጋና ሰላም ይብዛላችሁ እያልኩ በያላችሁበት ሰላምታዬን አቀርባለሁ። የኢትዮ ባርናባስ ሚኒስትሪ ከ Hope Channel ኢትዮጵያ ጋር በመተባበር የሚያዘጋጀውን ሳምንታዊ ፕሮግራም አሁን ጀምረናል። ዛሬ እንደተለመደው በቤተሰብ ፕሮግራም እንግዶች ይዤላችሁ ቀርቤያለሁ። ዛሬ ያለነው ከአዲስ አበባ 275 ኪሎ ሜትር ርቀት ላይ በአዋሳ ከተማ ላይ ነው ያለነው። በአዋሳ ከተማ አንጋፋ ከሚባሉ ከቤተ ክርስቲያንን መስራቾች ጋር ውይይት እናደርጋለን። ዛሬ የማስተዋውቃችሁ እንግዶች አቶ በየነ ባፌና ወይዘሮ አልማዝ ሻንጎ ናቸው። እነኚህ ባለትዳሮች በትዳር ለ45 ዓመት ቆይተዋል። በመጀመሪያ እንኳን ለ45ኛ ዓመት የጋብቻ በዓል አደረሳችሁ በማለት ምኞቴን፣ ደስታዬን፣ መሻቴን ገልጽላችኋለሁ እና ከዚህ በኋላ ቀጥታ ከአቶ በየነና ከወይዘሮ አልማዝ ጋር ቃለ መጠይቅ አደርጋለሁ።
እናመሰግናለን።
በመጀመሪያ እንኳን ለዚህ ያበቃችሁ፣ እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
አሁን እንግዲህ በትዳር 45 ዓመት መቆየት በእውነት ቀላል አይደለም። እግዚአብሔር ጸጋ አብዝቶላችሁ ነው ይሄን ያህል የቆያችሁትና እንደው እስቲ ከዚህ ልጀምርና 2 ሳምንት አይሞላም ይህንን በዓል ካከበራችሁ ከልጆቻችሁ ጋር ከልጅ ልጆቻችሁ ጋር በወቅቱ እኛም አልተገኘንም፣ እንድንገኝ ተፈልጎ ነበር፣ አልተመቸንም። ምንም እንኳን ሳምንት ያህል ጊዜው ቢያልፍም አሁንም የቅርብ ትዝታ ነውና በዓሉ እንዴት አለፈ? እንዴት አድርጋችሁ ነው ያከበራችሁት? እስቲ ከአቶ በየነ ልጀምር።
አመሰግናለሁ ፓስተር። እንግዲህ በመጀመሪያ ኢትዮ ባርናባስ ድርጅትን ለማመስገን እፈልጋለሁ። በቦታው ተገኝተው ከኛ ጋር ይህን ውይይት ስለማድረጋቸው እግዚአብሔር የተመሰገነውን እነሱንም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። በእርግጥ 45ኛው ዓመታችንን ስናከብር ባለቤትና እኔ አልሰማንም። ምክንያቱም ያልሰማንበት ምክንያት እነሱ ለካ ራሳቸው እኛን surprise ለማድረግ ነው። እና የልጆች በዓል ነበረ። አንዱ የወንድ ልጅ ነበረች፣ የሩስም ልጅ ነበረ። የእነሱን በዓል ነው የምናከብረው ይላሉ። ግቢ ውስጥ ሽር ጉድ ይላሉ። በኋላ እኔ ግራ ገባኝና አልማዝ ወይ እነዚህ ልጆች ምን እያደረጉ ነው ስላቸው፣ ኧረ እኔም አላውቅም አለች። አይ እንግዲያውስ ተይው ብዬ ተው። 6 ሰዓት ደረሰ። ሱቁን ዝጋና ና አሉኝ። መጣሁ። ልብስ ልበስ አሉኝ። በለልጆች ልደት እኔ ልብስ ለምን እለብሳለሁ? እንዴት ነው የምለብሰው አልኩ። ግባና ልበስ፣ እንደውም ቆንጆ ሱፍ አውጣና ልበስ አለችኝ ኤልሳ ስትል እሺ ብዬ እነሱን ላለማሳዘን ገባው። ልብሰን ለበስኩ፣ ወጣው። ስንወጣ መናፈሻ ውስጥ ስገባ መናፈሻው ደምቆ ነው ያለው። ምንድን ነው ይሄ የብል አይ 45ኛ ዓመታችሁን ልናከብር ነው አሉ። በዚህን ሰዓት በደስታ ለመናገርም አልቻልኩም፣ በሌላ እይታም ለመናገር አልቻልኩም። በመጨረሻ ሀሳቡን እሺ ብዬ ተቀበልን። በመጨረሻ 45ኛ ዓመታችንን ልጆቻችን surprise አድርገው ስለዘጋጁልን እኛም በዚህ በዓል እንግዲህ 45ኛ ዓመታችንን ማክበር ችለናል ማለት ነው።
እግዚአብሔር የተመሰገነ ነው። ጋሽ በየነ። እትዬ አልማዝ በዚህ ላይ ምንም ጨምሬዋለሽ እንደው በዓሉን በተመለከተ?
አዎ እንግዲህ በጣም የሚገርም ነው። ልጆቻችን እንዴት እንደዚህ እንዳሰቡ እኛ ምንም አላወቅንም። ሁኔታው ግን ተጠራጥሬ እኔም ጠይቄያቸዋለሁ። ምንድን ነው የልጆች ልደት ነው አሉ። ለልጆች ልደት ታዲያ ምንድን ነው እንደዚህ ምን እየሆናችሁ ነው? አይ የልጆች ልደት እኮ ነው አሉ። እሺ ብዬ ተውኩ። እንደውም ያን ቀን ቤተክርስቲያን የውሎ ፕሮግራም ነበረ። ትቆያለሽ ወይ አሉኝ። እኔ እዛ ትቆያለሽ አሉ። ምናልባት ፕሮግራሙ ሲያልቅ ነው የሚመጣው። እኔ በኋላ ቢደርስ ምን ችግር አለ? እኔ ባልገኝስ አልኳቸው። ጽዮን እንደዛ ስትለኝ አይ በጊዜ ለመምጣት ሞክር ያሉ። እሺ ችግር የለም አልኩ። አጋጣሚ ፕሮግራሙ ደግሞ 6 ሳይሞላ በጊዜ አለቀ። መጣውና እንደው ደክሞኛል፣ ደክሞኝ ልተኛም ፈልጌ በቃ እኔ ልተኛ ነው ቢጃማ ለብሼ ያለው ተነሽ እንጂ ልብስ ልበሽ፣ ልብስ ቀይር። እኔ ልብስ ምን ላድርግ ልቀይር? ልብስ ምን ያደርጋል? ለምን ልቀይር አልኳቸው። ቀይር ችግር የለም ቀይር አሉ። ያው ወንድሜ እንዳለው እኔም ልብስን ቀየርኩ። ስንወጣ እሱም እንዳለው የሩስ ተነሳችና አስተዋወቀች። 3 ፕሮግራም ነው ዛሬ ያለው። የአንደኛው ከታች ልጀምር አለችና አንደኛው ተመስገን የኔ ልጅ የመጨረሻው ልጅ ያለ የእሱ ልጅ ህፃኗ ልደት ነው፣ አራተኛው አመቷ። የሩስ ልጅ ደግሞ ትልቋ 10ኛ አመቷ ነው። ከዛ ዋናው ዛሬ ለዚህ ያበቃን አለችና ሶስተኛው አለች። ምን ልትል ነው ስል ሶስተኛው 45ኛው የወላጆቻችን የጋብቻ በዓል ልናከብር ነው አሉ። በቃ ምንም መናገር አልቻልኩም። እኔ በቃ በጣም ደስ ብሎኛል። ደስ ብሎኝ እግዚአብሔር ይመስገን እስኪ ጌታ ይባርካችሁ በልቤ ብዬ ተውኩ። በእንዲህ አይነት ሁኔታ ነው እነሱ ናቸው ሁሉንም ነገር አዘገጃጅተው እኛን የጠሩን ማለት ነው።
የሚገርም ነው። እናንተ ምንም ሳታውቁ ተደብቀው ማለት ነው።
ምንም እኛ አላወቅንም። ምንም እንደ ቤት ዘመድ ልጆች እናንተ ምንድን ነው ቆይ ዛሬ እያልኩ ቢጠይቅም ሁሉም ያውቃል፣ ግን ምንም መናገር አልፈለጉም። ለመናገር አልፈለጉም። ደበቁ። እኛን surprise ለማድረግ ስለፈለጉ ነው መሰለኝ።
እግዚአብሔር ይመስገን። እንግዲህ 45 ዓመት በትዳር አብራችሁ ተጉዛችኋል። በጣም ደስ ይላል። በእግዚአብሔር ቤት ውስጥ እኔ ሳቃችሁ እንኳን እኔ እንጃ ከ30 ዓመት በላይ አውቃችኋለሁ ብዬ በድፍረት መናገር እችላለሁ። ሐዋሳ መምጣት ጊዜ ከመጣሁ ጀምሮ እናንተን አውቃለሁ። የሐዋሳ ቤተክርስቲያን መስራች እንደሆናችሁም አውቃለሁ እና በዚህ ዙሪያ ላይ እስቲ ከማውራታችን በፊት እስቲ ከታችን ጀምርና አስተዳደጋችሁን እስቲ ነው ጋሽ በየነ፣ አቶ በየነ ባፌ እንዴት ነው? የት ነው የተወለዱት? መች ተወለዱ? አስተዳደጉን በተመለከተ እስቲ ትንሽ ይንገሩ።
እሺ፣ እንግዲህ ስለ እድገቴ ከሆነ በእርግጥ አባቴና እናቴ እኔ ሕፃን በነበርኩ ሰዓት ነው የተለያዩት። ከዛ በኋላ አባቴ ወላይታ ቀረ፣ እናቴ ደግሞ ሲዳማ ለኩ በምትባል ቦታ ከቤተሰቦቿ ጋር እዛ ሆነች። እኔም እንግዲህ ከእናቴ ጋር ለኩ ነው ያደግኩት እና በወቅቱ እነሱ ሲከታተሉ የነበረው ሃይማኖት ማነው ኦርቶዶክስ ነው። እኔም በዛ በኦርቶዶክስ ሃይማኖት ገብቼ ከነሱ ጋር ብዙ ጊዜያትን አሳልፌያለሁ። በመጨረሻ አባቴ በ55 ዓመተ ምህረት 1955 ዓመተ ምህረት ወደ ሐዋሳ መጣ። ከዛ በኋላ እኔን ወደ ሐዋሳ እንድመጣ ነገረኝ። እኔ በ1958 ጥቅምት ወር ውስጥ ወደ ሐዋሳ መምጣቴን አውቃለሁ። ከዛ በኋላ ከመጣሁ በኋላ እንግዲህ ቀሪ ህይወቴን እንግዲህ ወደ አድቬንቲስት ቤተክርስቲያን ልገባ ተዘጋጀው ማለት ነው። ሃይማኖትን ልቀበል ተዘጋጀው ማለት ነው።
ትንሽ ትምህርት ምናምን የጀመርከው ያደግከው እዚያው ሐዋሳ ነው ማለት ነው ወይስ እዛው?
አይ፣ ለኩ ነው። ለኩ እስከ ሶስተኛ ክፍል ተምሬያለሁ። ለኩ ትምህርትን እስከ ሶስተኛ ተምሬ መጥቼ እዚህ ሶስተኛ ደግሜ ነው የገባሁት። ከዛ በኋላ ያው እዚሁ ሶስተኛ ገባሁ። መጥቼ ሃይማኖትም የአድቬንቲስት መልእክትም እዚሁ ነው የተቀበልኩት።
ከኦርቶዶክስ ነው የመጣኸው ማለት ነው?
ከኦርቶዶክስ ነው የመጣሁት። አዎ።
በጣም ጥሩ ነው። እትዬ አልማዝስ እንዴት ነው አስተዳደግሽ? የት አካባቢ ነው የተወለድሽው? እምነቱ እንዴት አድርገሽ ተቀበልሽ? እስቲ አስተዳደጉንም ጭምር።
እኔ ወላይታ ነው የተወለድኩት። ገጠር አካባቢ፣ ያው ገጠር ነው ማለት ነው። ወላይታ ተወለድኩ። ከዛ ከቤተሰቦቼ ጋር እንግዲህ ለተወሰነ ጊዜ ብዙም አልቆየሁም። ልጅ ሆኜ እያለሁ ነው እዛ ከነሱ ጋር ካደግኩ በኋላ እድሜ ይሄን ያህል ነው ማለት አልችልም። አባቴ ትምህርት በጣም ይናፍቃል። ትምህርት ቤት ለማስገባት ትምህርት የሚማሩትን ትምህርትን በጣም ይናፍቃል፣ ይወዳል። ስለዚህ ገና ስንት ዓመት መናገር አልችልም፣ ምንም አልችልም። ለራሴ አንድ በአገራችን ከጨሌ የሚሰራ እንጂ ወገባችን ላይ የምናስረው የሆነ ነገር ነበረ፣ መሽኮ ይባላል። እሱን ታጥቄ በሱ ላይ ነበረ የሆነ ቀሚስ ያጠለኩትና ከዛ ወደ ትምህርት ቤት ወደ ሰኬ ያመጣኝ። ብዙን የማውቀው የገጠሩ ተወለድኩ፣ ራስን ትንሽ እስካውቅ አደግኩ። ከዛ ወዲያውኑ ነው ገና በትንሽነቴ ወደ ሰኬ ትምህርት ቤት፣ አድቬንቲስት ትምህርት ቤት ሰኬ።
ሰኬ የሚባል አለ።
አዎ፣ ወደ ሰኬ ይዞኝ መጣ። በብዛት ሰኬ ነው። እኔ ከልጅነቴ ሕፃን ሆኜ ብዙዎችም አንዳንዶች ጌታ ረዳቸው በሕይወት ያሉትም አሁን አሉ ያውቁኛል። ሕፃን ሆኜ ነው፣ በጣም ሕፃን ሆኜ ምግብ እንዴት እንደሚሰራ እንኳን አላውቅም ነበር። ዶርም ነበርን ያለነው። ቆሎ እየቆላው ጥሬ እያወጣው ይሄ ጥሬ ነው እያሉ እየነገሩኝ ዝም ብዬ ነበር ሲበላ የነበርኩትና ቀስ በቀስ ቀስ በቀስ እግዚአብሔር እየረዳኝ እዛ ያሉ ተለቅ ያሉ ጓደኞችም እየረዱ እድገቴ በሙሉ በቃ እዛው ሰኬ፣ እዛ ሰኬ ነው፣ dorm ነው፣ በሳምንት ነው የምንሄደው። አንዳንዴ መጥተው ቤተሰቦቼም ይዘውኝ ይሄዳሉ። ከዛ እያደግኩ ስሄድ አካባቢ ልጆች ጋር ራሴ ወደ ቤት በየሳምንቱ እሄዳለሁ። ግን በብዛት ያደግኩት በቃ ሰኬ ትምህርት ቤት ነው ማለት ነው።
በጣም የሚገርም ነው። እንደው እንግዲህ ልጅነታችሁ ይህን ይመስላል፣ እግዚአብሔር ይመስገን። ከዛ በኋላ አቶ በየነና ወይዘሮ አልማዝ እንዴት ተገናኙ? በየነ እንዴት ነው ወይዘሮ አልማዝን የት ነው ያገኛት? ሐዋሳ ነው የተገናኛችሁት? እንግዲህ እሷ ሰኬ፣ አንተ ደግሞ እዚያ ሐዋሳ ነበርክና እስቲ እንዴት እንደተገናኛችሁ፣ እግዚአብሔር እንዴት አድርጎ እንዳገናኛችሁ እስቲ የትዳር ጅማሬውን ብትነግረን ደስ ይለኛል።
ጥሩ፣ እንግዲህ ወደ ትዳር ጅማሮ ስንሄድ ትንሽ ፈተና የታከለበት ነው። እኔ በወቅቱ ፊላደልፊያ የምትባል ዛሬ ሕይወት ብርሃን ቤተክርስቲያን ትባላለች። በዛ ውስጥ የሙያ ትምህርት ተምሬያለሁ። አናጽነት ሙያና የግንበኝነትን ሙያ ተምሬያለሁ። ይህን ትምህርት በመውሰድ 4 ዓመት ከጨረስኩ በኋላ ሻንቅላ ሀገር፣ ዛሬ አርባ ምንጭ ክፍለ ሀገር ላይ ነው ያለው። ሻንቅላ ገለብና መርባኮ የሚባል ቦታ አለ። ከስዊድን ፈረንጆች ጋር እዛ ሄድኩ። እዛ ስሰራ ቆየው። በዛም ቦታ አንድ የሆነች ልጅ አገኘው። ከእሷ ጋር ተነጋገርን። ከዛ በኋላ ጋብቻ ጠየቅኳት። ስጠይቅ አንተ ቅዳሜ ቀን ሂድና ቅዳሜ አምልክ፣ እኔ እሁድ ዕለታ ቃለ ሕይወት እገባለሁ አለችኝ። ከዛ በኋላ ስትለን ጊዜ በአንድ ቤት ሁለት አምልኮ እንዴት ይሆናል? ይሄ እንኳን አይሆንም ብዬ ነገሩን እንዲሰክን አደረግኩ። ከጥቂት ጊዜ በኋላ ቢጠይቅም ያው ሀሳቧን አልቀየረችም። በኋላ በ1967 ዓመተ ምህረት ወደ አዋሳ ስራው አልቆ ሁላችን ከዛ መጣን። ከመጣን በኋላም ዳግምም ደግሞ አናገርኳት። ይህንን ጋብቻን በተመለከተ ሲያናግራት አይ ሀሳቤን አልቀይርም፣ እሺ ይሄ እንኳን አይሆንም ብዬ በዚህ ዙሪያ ሀሳቤን አንስቻለሁ ብዬ ደብዳቤ ጽፌ ሰጠኋት። ከዛ በኋላ ሀሳቤን እንዳነሳው ነገርኳት። ከዛ በኋላ እሷም ቀረች፣ እኔም ቀረሁ። ከዛ በኋላ እሺ እንግዲያውስ አልኩና ቄስ ተክለ ሃይማኖት ከለቻ ይባላሉ። በዛን ሰዓት እኔና እሳቸው ወንጌል በጣም ነው በከተማ የምንሰራው። ምናልባት ተመልሼ በዚህ ርዕስ ልመጣ እችላለሁ። ከዛ በኋላ እሳቸው ጋር ሄድኩ፣ አማከርኳቸው። አባባ እንደዚህ እንደዚህ እንዲህ ያለች ልጅ አለችና ለማግባት ጠይቅ ተመለሽ ብዬ ብላት ተጠምቀሽ ተመለሽ ብዬ እምቢ አለች። ከተጠመቅን በኋላ ይህ ይሆናል አለችኝ። እንዴት ምን ሀሳብ ይሰጡኛል? ምን ይመክሩኛል? አልኳቸው። በዩ የኔ ልጅ አንተ እዛ ውስጥ አትግባ። ብርሃን ከጨለማ ጋር ምን አንድነት አለው? አንተ እሷን አመጣለሁ ስትል አንተን ይዛ ከሄደችስ? ስለዚህ ምን ዋስትና አለ? በዩ እኔ ስላንተ ጸልያለሁ፣ ተንበርከክ ተንበርከክ አሉ። እቺ ነው ቃላቸው። ከዛ በኋላ እሺ ብዬ ተንበረከኩ። እጃቸውን ጫኑ፣ ጸለዩልኝ። ከዛ በኋላ ትቼ ወደ ቤቴ በጣም ደስ ብሎኝ መጣሁ። ያ ነገር ሁሉ ከአእምሮ የጠፋ በጣም የደስታ ስሜት ተሰማኝ። ወደ ቤቴ መጣሁ። በዛም በወቅቱ በ67 ከሻንቅላ ሀገር እንደመጣው ቤት እሰራ ነበረ። ያ ቤትም ወደ መጨረሻ አካባቢ አደርሻለሁ። አባቴ ግን ትዳር እንዲይዝ በጣም ይፈልጋሉ። በጣም ከፍላጎታቸው የተነሳ መምረጥ አልቻሉም። ማንንም ዝም ብለህ አግባ ነው። እሳቸው እንግዲህ እኔ አግብቼ ልጅ እንድወልድ ነው የሚፈልጉት። ምክንያቱም ለሱ እህትም የለውም ወንድምም የለውም። እኔ የምወልዳቸው ልጆቹን ለማየት በጣም ጉጉት አለው። ከዚህ የተነሳ አግባ ስለኝ አይ እሳቸው ጋር ብሄድ ጥቅም አላገኝም አልኩና ቀጥታ አባባ ተክለ ሃይማኖት ጋር ሄድኩ። እሳቸው ሀሳብ ሰጡኝ። መጣውና እንደዚህ እንደዚህ ነው፣ ከፈለግሽ ተመለሽ፣ ጥምቀት ትምህርት ተማሪ፣ ከዛ በኋላ ተጠመቂ፣ ከዛ በኋላ እንጋባ አልኳት። አይ አላደርገውም በቃ ተይው አልኩና ለእሷንም ሀሳብን ማንሳትን ነገርኩ፣ ተውኩ። ያው ቤቴን እየሰራው እያለ አንድ ቀን church ስናመልክ ሳለ አንድ ጓደኛ ያለ በየነ ያለ ወይ አለ፣ አረ ይችን ልጅ ከኩየራ መታለችና ለምን አታገባትም? የትኛው? እቺ አፍሮ ጸጉር ያላት እኮ ከኩየራ መታ እዚህ ዝማሬ እያገለገለች ነው፣ አድቬንቲስት ነው።
ወይዘሮ አልማዝን ነው።
ወይዘሮ አልማዝን ስል ጊዜ ይሄማ ብሔራዊ ሎተሪ አይደለም የደረሰኝ የተዘጋጀውን ይሄማ አምላኬ ነው ያዘጋጀው አልኩና ጊዜም አልሰጠሁም። ወዲያው በእሱ አማካኝነት ተነጋገርን፣ ወሰን። ከዛ በኋላ ወዲያው እሷ አጎቷ ቤት ነበር የምትኖረው። ከዘመዷ ጋር ሻሸመኔ ሄድን። ጣት ቀለበት ወርቅ ሁለት ገዛን፣ ልብሶች ገዛን፣ የሰርግ ቀን ቆረጥን። በቃ ጋብቻ በዚህ አይነት ሊፈጸም ቻለ። ወደ ከዛ በኋላ የሰርግ ቀን ከመወሰናችን በፊት ፓስተር ጴጥሮስ ጨንገሬ አሉ። እሳቸው ቃል ኪዳን እንዲሰጡ አደረግን። ከዛ በኋላ እኛም ደግሞ በቤት ዝግጅት ነበርን። እንግዲህ ብያለሁ፣ እኔ ጊዜ አልሰጥም፣ አባቴም እንዲያገባ ይፈልጋል። እኔም የተገኘውን ሎተሪ ለመጠቀም ጊዜ አልሰጠሁም። ከዛ በኋላ ወዲያው ሰርጉን አፋጠን፣ የሚያጅቡን መኪኖችም ተዘጋጁ። ባይገርምህ መዓት መኪና ነበረ የቀረበው፣ ይገርምሃል። ከዛ በኋላ ሰዓቱ ደረሰ፣ የሙሽራው መኪና መጣ፣ ሌሎች መዓት መኪኖችም መጡ። ይገርማል። የዛ መኪኖቹን ቁጥር ብነግርህ ደስ ይለኛል። ስድስት መኪና፣ ስድስት መኪና ነበረን ከሙሽራው ጋር።
Wow! በዛ ዘመን ትልቅ ነው።
አዎ፣ ለዛ እኮ ነው ብዙ መኪና የምለው። በስድስት መኪና ታጅበን church ሄድን። Church ቃል ኪዳን ፓስተር ጴጥሮስ ሰጡን። ጋብቻችን በእንዲህ አይነት ሁኔታ ተመሰረተ እልሃለሁ።
እንደው በዛ ጊዜ ማወቅ ፈልጌ ነው። እናንተ ሁለታችሁ ንግግር አድርጋችኋል? ዝም ብለህ ብቻ አይተሃት ሽማግሌ ነው የላከው? እንደው ያ ዘመን እንዴት ነበር? ቅድም ስለ ደብዳቤም አውርተሃል። ያ ዘመን እኔ እንግዲህ በደብዳቤ ነበረ እንትን የምትለው እንጂ ሴት ልጅ ቀርበህ ደፍረህ መነጋገር የለም። እና በአይን ነው የወደድካት ወይስ ቀርበሃታል?
አይ፣ እኛ እንግዲህ በልጁ አማካኝነት፣ ያ ልጁ አሁንም አለ፣ በእሱ አማካኝነት ቀርበን ተወያይተናል።
ሁለታችሁ?
አዎ፣ ሁለታችን ተነጋግረናል።
Wow!
ከዛ በኋላ ነው እንግዲህ ይሄ ሽማግሌ ምናምን የሚባለው ነገር በወቅቱ አልመጣልንም። ወደፊት የኔ ሽማግሌ አለ፣ የእሱ አባት አሉ፣ ወደፊት እነሱ ይፈጽሙ። ግን እኛ በአሁኑ ሰዓት ጋብቻችንን ለማድረግ በቃ ያለውን ስራችን እያፋጠን ሽር ጉድ እያልንን እንጂ ይሄ ሽማግሌ መላክ ምን መላክ ማድረግ በወቅቱ አልታየንም፣ እኛም አላደረግነውም።
በቃ ባቋራጭ ነው በቃ። እትዬ አልማዝ እንደው ስታስታውሺው ጊዜውን እንደው ምንድን ነው ትዝ የሚልሽ? እና ጋሽ በየነን እንዴት አየሽው? እንዴት ተቀበልሽው?
እኔም ወደ አምላኬ እየጸለይኩ ነበርኩ። ኩየራ አንድ አመት ቆየው። ከአንድ አመት በኋላ አባቴ ደግሞ አሁንም ሙያ ትምህርት ሐዋሳ ሂድና ሙያ ትምህርት እየተማርሽ ትምህርቱን በዛ ትቀጥያለሽ ብሎ አጎቴ ጋር አመጣኝ። እዛ አጎቴ ጋር እያለው እዛ type ነበረ፣ type ትምህርት ቤት አረብ ሰፈር እየተማርን እያለን የእኛ አድቨንቲስት አንዳንድ የማውቃቸውን ልጆች አገኘኋቸው። ቸርቹ ወዴት ነው ብዬ ጠየቅኩ። ነገሩኝ። በቃ ቅዳሜ ቅዳሜ ቀን ከአጎቴ ቤት እዛ church ሄድ ነበር። እዛ ሙሉ ቀን እዛ ነበር የምውለው። ሙሉ ቀን።
የት ኩየራ ነው እዚህ?
እዚህ።
ታቦር።
እዚህ አጎቴ እዚህ ሐዋሳ ነው ያለው።
Okay።
ከሱ ጋር እኔ ደግሞ ትምህርት ማን ነው ወደ church ቅዳሜ ቀን እመላለሳለሁ።
Okay።
እሱ ጋር እያለው ነው እንግዲህ እየተመላለስኩ እያለው ቤተክርስቲያኑን ሰዎች ነገሩኝ። እዛ ሄድኩ። ወዲያው ወደ አገልግሎት ጋበዙኝ። ወደ አገልግሎት ገባው። አገልግሎት እያገለገልኩ እያለው አሁን ወንድሜ እንዳለው ከእሱ ጋር የመተዋወቅ ምክንያት አንድ ወንድማችን አገናኘን፣ ተነጋገርን፣ ተገናኘን።
ከዛ በኋላ ስር ሰደደና ለጋብቻ በቃችሁ።
ለጋብቻ በቃን።
እግዚአብሔር ይመስገን። እንግዲህ ከተጋባችሁ በኋላ በተለይ ስለ አዋሳ ቤተክርስቲያን ስናስብ ወይም የአዋሳ ቤተክርስቲያን ሲጠራ አንዱ አቶ በየነ ባፌ፣ እናንተ ባፋ እና ይሄ ቤተሰብ በደንብ ይታወቃል።
ባፋ።
እንደገና አቶ ያዕቆብ አሉ እና እንደው ጋሽ በየነ እንዴት ነው ይሄ የአዋሳን አመሰራረት ብትነግረኝ። ዛሬ አዋሳ ባልሳሳት ወደ 9 ነው 8 ቤተክርስቲያን አለ፣ 9 አካባቢ። እና ለዚህ ቤተክርስቲያኖች ሁሉ መነሻ የሆነችው እናት ቤተክርስቲያን ታቦር ሰባተኛው ቀን አድቬንቲስት ቤተክርስቲያን ነው። እና ለዛ ቤተክርስቲያን ደግሞ ከመስራቾቹ አንዱ ነህ እና እስቲ ስለዚህ ስለ ወንጌል አመሰራረት በዚህ አካባቢ ስላለው እንደው ብትነግረን ደስ ይለኛል።
እሺ ፓስተር፣ አመሰግናለሁ። በእርግጥ እኔም እንዳልኩ እድገቴን ወደዚህ ካደረግኩ በኋላ በ1958 ዓመተ ምህረት የአድቬንቲስትን መልእክት ተቀብዬ ከአባቴ ጋር በ1958 ተጠምቄያለሁ። ከዛም በኋላ ስንከተል የነበረነው በክራይ ቤት ነው። በዚህ በ04 አንድ ቤት አለ። ወይዘሮ አስናቀች መንገሻ ትባላለች። አሁን የት እንዳለች አላውቅም። በእሷ ቤት ስናመልክ እያለን ታች ቢሮ አሁን የነበረበት ቦታ ላይ church እየሰሩ ናቸው። እኛ ግን እዚህ እያመለክነን። በወቅቱ ስናመልክ የነበርነው ሰዎች ሰባት ነን። ከሰባቶቹ አንደኛ አቶ ያዕቆብ ሰዳሞ አሉ፣ ዛሬ በሕይወት አሉ። ሁለተኛ የሲስተር ርብቃ አባት አቶ ገርቦ አሉ፣ አሁን በሕይወት የሉም። ሶስተኛ የወይዘሮ ህሩት በላቸው አባት አቶ በላቸው ቶሜ ይባላሉ። እሳቸውም ዛሬ በሕይወት የሉም።
አራተኛ አባቴ አቶ ባፋ ጎዴቦ አሉ፣ ዛሬ በሕይወት የሉም። አምስተኛ ወይዘሮ አስናቀች መንገሻ ቤቷን ሰጥታ የነበረችው በደርግ ጊዜ የሴቶች ጉዳይ ነበረች። አድቬንቲስትነትን በወቅቱ ትታለች። አሁን የት እንዳለች አላውቅም። ቀጥሎ እኔ ነኝ ስድስተኛ። ሰባተኛ ሰው ማን እንደሆነ ቢያስብ አእምሮ ላይ ሊመጣ አልቻለም። ሰባት ሰዎች ሆነን ነው በዚች በክራይ ቤት ስናመልክ የነበር ነው። ከዛ በኋላ ቀስ በቀስ ታች ቢሮ ያለበት ቦታ ትንሽዬ ቤተክርስቲያን ተሰራ። በወቅቱ አንድ ፈረንጅ አለ፣ ፓልም የሚባል ፈረንጅ አለ። እሱም ያ ቤተክርስቲያኑንም እንደገና ፓስተር አደራ ድሮ ይኖርበት በጓሮ የነበረበት ቤት እሱንም ያ ፈረንጁ ሲሰራ ነበረ። እኛም እንግዲህ አምልኳችንን ይዘን ወደዛ ሄድን። በወቅቱ ወንጌላዊ ሆነው የመጡት ፓስተር ተክለ ሃይማኖት ናቸው። እሳቸው ወንጌላዊ ሆነው ወደ አዋሳ ቤተክርስቲያን መጡ። እንግዲህ ከእሳቸው ጋር እኛ ብዙ ወንጌል ስራ ነው የሰራነው ለእውነት ከሆነ። ምክንያቱም ከእሳቸው ጋር ሄደን ቅዳሜ ቅዳሜ አምልኮ እንውላለን፣ ጥቂት ነን። ከዛ በኋላ በሌላ ቀን በየገበያው ሄደን ወንጌል እንሰብካለን። እሳቸው በአማርኛ ይናገራሉ፣ እኔ ወደ ወላይትኛ አስተረጉማለሁ። ወደ ገበያው ስንሄድ ወይም ህዝብ ያለበት ቦታ ስንሄድ የእግዚአብሔርን ቃል ትሰማላችሁ ኑ ስንል ግር ብሎ ይመጣሉ። ሴቶቹም ዕቃ የያዙት ዕቃቸውን ቁጭ አድርጎ እኛ አጠገብ መጥተው ቁጭ ብሎ የእግዚአብሔርን ቃል ይሰማሉ። እና በዛን ሰዓት ቤተክርስቲያን ጥቂት ሰው ነበረ። እኛ ከቄስ ተክለ ሃይማኖት ጋር ብዙ ቦታ ዞረን በየመንገዱ፣ በየቆጨው፣ እንደገና በየገበያው ማምሻ አካባቢ ወንጌል በደንብ እንሰብካለን። እንግዲህ ዘሩ ከዛ ይነሳ ማውቀው ነገር የለም። ግን በኋላ ቤተክርስቲያኒቱ ቀስ በቀስ ቀስ በቀስ እየጨመረ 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 ሞላ ማለት ነው። ጥቂት የነበረው ጥቂት ሰው የምትይዝ ቤተክርስቲያን ሰፊ ሰው ለመያዝ በቃች። በዛን ሰዓት ቄስ ተክለ ሃይማኖት ጥሩ ወንጌል አገልግሏል። እኔም በስብከት ጥሩ አገልግሎት ስናገለግል ነበረ። ቤተክርስቲያን በሰባት ሰው የተመሰረተች ቤተክርስቲያን ዛሬ አዋሳ ላይ ከእናት ከታቦር ቤተክርስቲያን ጋር ዘጠኝ ቤተክርስቲያን አፍርታለች። ያ የአድቬንቲስት መልእክት ያደረሱት እነዚህ ሰባቱ ሰዎች ናቸው። እና ዛሬ ሶስቱ ሁለት አሉን፣ ሌሎቹ እንግዲህ በህይወት የሉም።
አሜን።
ለዛውም እግዚአብሔር የተመሰገነ ይሁን ትልቅ ፍሬና ብዙ ፍሬ እንዳፈራ ነው ማየው።
አባትህም ከመስራቾቹ አንድ ነበሩ።
አንዱ ናቸው።
ጋሽ በየነ ለነገርከን ግሩም ታሪክ በጣም ደስ ይለኛል። እንደው ትንሽ ስለ ፓስተር ገብረ ሚካኤል ስትጠቅስ፣ no፣ ተክለ ሚካኤል፣
ተክለ ሃይማኖት።
ተክለ ሃይማኖት።
ተክለ ሃይማኖት፣ ፓስተር ተክለ ሃይማኖት ከለቻ እኔ በወሬ ነው የምሰማቸው፣ እንግዲህ አላቃቸውም። ስለ እሳቸው የሰማሁት በጣም አስገራሚ ነገር አለ። አይነ ስውር ነበሩ ልበል፣ እንደዛ አይነት ነገር። አዎ፣ እንዴት ነበር አይናቸውም የታወረው? በጣም የሚገርም ሁኔታ ነው። ይህን ታሪክ ሰምቻለሁ። ጋሽ በየነ ይህን ታውቃለህ?
እሳቸው እንግዲህ ከአርሲ ነው የመጡት። እሳቸው ከአርሲ መጡ እና ሌሎቹም ሲመሯቸው ነበረ። እነ ፓስተር አደራ አሉ፣ የአደራ ወንድም አቶ አጋሮ አሉ፣ እሳቸውን የሚመራ። እና እነሱ ባሉ ሰዓት እነሱ ከሌሉ ደግሞ እኔን ይዤ በየከተማው ለወንጌል ስርጭት እንወጣለን።
አዎ፣ በጣም ጥሩ ነው። እንግዲህ አደን ላይ በረሽ እንደተመቱ አይነት ነገር ሰምቻለሁ። ግን በጣም ጠንካራ አገልጋይ እንደነበሩ አሁን እንደነዚህ አይነት ሰዎች ታሪካቸውን በእውነት አናውቅም። እኔ በእርግጠኝነት ልጆችም እንዳላቸው ስለሳቸው በቃ እነኚህ አይነት የድሮ መስራች የሆኑ ፓስተሮቻችን ታሪካቸው የተዘነጋ ያለበት ሁኔታ አለና በጣም አዝናለሁ። እና ስለሳቸው ስለነገርከኝ በጣም ደስ ይለኛል። እትዬ አልማዝ፣ እንግዲህ በዚህ እንቅስቃሴ ውስጥ የአንቺ ሚና ምን ነበረ? በመጀመሪያው አካባቢ ትዳር ከያዛችሁ በኋላ ነው አይደለም ይሄ ሁሉ እየሆነ ያለው ወይስ ሳያገባ በፊት፣ ሳትጋቡ በፊት አብሮ ነው?
አይደለም፣ ከእሳቸው ጋር ከፓስተር ጋር ሲገናኙ ሳያገባኝ በፊት ነው።
አዎ፣ በጣም ጥሩ።
አልተጋባንም፣
አልተጋባችሁም?
አዎ፣ አልተጋባንም።
በወጣትነት ነው።
በጣም ጥሩ። እንግዲህ ተጋባችሁ። እንግዲህ ከተጋባችሁ በኋላ እንደው ልጆችም እየወለዳችሁ ነው። እግዚአብሔር ይመስገን ዛሬ በልጆች ባርኳችኋል። እና በተለይ ደግሞ እትዬ አልማዝን አንቺን የማውቀው እኔ መድረክ ላይ choir ላይ ቆመሽ ነው። እኔ እንጃ፣ እኔ እንግዲህ እዚህ church ማገልገል ከጀመርኩ አልፎ አልፎ ስመጣ እንዳልኩሽ ከ30 ዓመት በላይ ነው። አንቺ ደግሞ የበለጠ ትክክለኛውን የአገልግሎትሽን እድሜ ታውቂዋለሽ። እና መዘምራን መድረክ ላይ ሁሌ ነው የማይሽ። የሀ መዘምራን ነው የሚባሉት አይደለም የእናንተ?
ኤ አዎ ኤ።
አሁንም ታገለግያለሽ። በዚህ እድሜዋ የቤተ ክርስቲያን የመዘምራን አባል ናት። ልብ በሉ እትዬ አልማዝ። እና መድረክ ላይ ስመጣ ሁሌ ሳይሽ በቃ ነጭ ሽበትሽ በተለይ ጸጋ ነው ለእኔ ደስ ነው የሚለኝ። ብዙ ጊዜ እህቶቻችን ካገቡ በኋላ ከአገልግሎት ትሸሻላችሁ። እትዬ አልማዝ ጥሩ ተሞክሮ ያላት ለብዙዎቻችን ምሳሌ የምትሆን ናት። እና እትዬ አልማዝ አገልግሎት ከልጆች መውለድ ጋር ስንት ልጆች ነው ያላችሁ? እንደገና የልጅ ልጆች ወልዳችኋል።
ስድስት ልጆች።
እና አገልግሎትና ልጅ ማሳደግ ምን ይመስላል? እና ይሄንን ሁሉ አመት በ choir ስታገለግይ እና ከመዘምራን ሳትወጪ ሳትሰለች እዚህ ድረስ አገልግለሻልና ምን ይመስላል አገልግሎትና ልጅ አስተዳደግ?
አዎ፣ በእውነት እግዚአብሔር ካልረዳ በስተቀር በእርግጥ አይቻልም። በሰው አቅም አይቻልም። ደግሞም በጣም እግዚአብሔርን የማመሰግነው በጣም ወንድሜ ነው ያገለገለው እንጂ እኔ አይደለሁም ማለት እችላለሁ። እሱ ባይረዳኝ ኖሮ፣ በጎኔ ባይሆን ኖሮ ለዚህ አመት ሙሉ ለዚህ እድሜ በአገልግሎት ይሄን ያህል መቆየት አልችልም ነበር።
አሜን።
በጣም ነው ስረዳኝ የነበረውና ልጅ ማሳደግ እንደሚታውቁ በጣም ከባድ ነው። በጣም ከባድ ነው። እና ቢሆንም እንኳን ወልጄ ከአራስ ቤት እንደወጣ እንኳን ብዙ አልቆይም። ሂጂ ወደ አገልግሎትሽ ነው የሚለኝ። ሂጂ ወደ አገልግሎትሽ ይላል። እኔ ወደ አገልግሎት ሄዳለሁ። ሰንበት ቀን ሲሆን ልጆቹን አጣጥቦ ምን አድርጎ ካሉ ሶስት ልጆች ጋር ይዞ ነው ወደ church ይዞ የሚመጣውና ስለዚህ እውነት ነው አገልግሎት በጣም ከልጅ ጋር ከባድ ነው። ግን እግዚአብሔር ስረዳኝ፣ እሱን እግዚአብሔር በጎኔ ያስቀመጠ፣ እሱ ደግሞ እየረዳኝ ምንም ወደኋላ እንዳላስብ፣ በቃ ልጆቼ እንዲሆኑ ምን ይበላሉ፣ ምን እንዴት ይለብሳሉ፣ ምን ይሆናሉ ብዬ አስቤም አላውቅም። ምክንያቱም እሱ ስላለ እንኳንስ እዚህ church ይቅርና ወደ ውጭም ለአገልግሎት ወጣለሁ። ወደ ውጭም ወጣለሁ። በዛን ሰዓትም ልጆቹን በሱ ላይ ጥዬ ነው የሚወጣው። እሱ ኃላፊነቱን ይወስዳል። ስመጣ ምንም ትንሽም ለውጥ አላይም። ያው እንደ ድሮ እኔም እንዳለው ነው፣ ሙሉ ሆኖ ጤናማ ሆኖ ሁሉ ነገር ተሟልቶ ነው የማገኘውና በተለይ በጣም እግዚአብሔርን የማመሰግነው እሱን ስለሰጠኝ።
አሜን።
አዎ፣ እሱ ባይረዳኝ ኖሮ እውነት ነው እኔ አልችልም፣ ሰው አይችልም። አሁን ብዙዎች ቅድም አንተም ፓስተር እንዳልከው ብዙዎች አሁን ማቃቸው ከኛ እድሜ በጣም ልጅ የልጆቻችን ሁሉ ያገቡና አያለሁ። ብዙ ጊዜ እንደው ኢየሩስንም ጠይቃቸው ለምን እነ እገሌ እነ እገሌ ለምንድን ነው ከአገልግሎት ወደ ኋላ የሚቀሩት ብዬ ብዙ ይሰማኛል። በእውነት አላውቅም ብቻ ችግሩ ምን እንደሆነ። እና የአሁኑ ወጣቶች እንደውም ቶሎ ያገቡና አንድ ልጅ ወልዱና ወደኋላ ይቀራሉ። ለምን ይሁን አላውቅም፣ ብቻ አላውቅም። ስለማላውቅ እግዚአብሔር እንዲረዳቸው ነው። እነሱንም አንዴ አገልግሎት ከጀመሩ እንግዲህ እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ፣ እግዚአብሔር አቅም ሲሆን ነው ሰው የሚችለው እንጂ ሰው በአቅሙ በጉልበቱ በችሎታው ምንም መግፋት አይችልም፣
እውነት ነው። በጣም ጥሩ።
አይችልም።
እግዚአብሔር ይባርክሽ እትዬ አልማዝ። አንቺ ደግሞ እግዚአብሔር በሰጠሽ ጸጋ በመዘምራን ቡድን ብዙ ዓመት በማገልገል ቆይተሻል እና በዚህ ሰዓት ባለቤትሽም ደግሞ እየደገፈሽ እንደነበረ ጥሩ ምስክርነት ነው። እንደዚህ አይነት ምስክርነት ደስ ይላል። በእውነት ደግሞ የእናንተ ምስክርነት እውነት እንደሆነ አውቃለሁ። እኔም አንድ ያህል አውቃችኋለሁ። በጣም የምትከባበሩ የምትፈቃቀሩ ቤተሰቦች ናቸው። ለብዙ ቤተሰቦች ተሞክሮ ወይም ደግሞ ጥሩ ምሳሌ የሆናችሁ ቤተሰቦች እንደሆናችሁ አውቃለሁ። እና እስቲ ጋሽ በየነ በአገልግሎቷ ላይ እንዴት አድርገህ ትደግፋት ነበረ? ያንተስ አገልግሎት ምን ይመስላል? እንግዲህ አንተ በመዝሙር በመዘምራነት ባታገለግልም በየትኛው ዘርፍ ላይ ቤተክርስቲያንን ታገለግላለህ? በአሁኑ ሰዓት የድሮውን እንግዲህ ከመስራቾች አንዱን ብትሆን አሁንስ ምን አይነት እንቅስቃሴ እያደረግክ ነው ያለው በፈቃድ?
እስከ ዛሬ እግዚአብሔር ይመስገን አንድ ነገር ኩሽ ሳይል፣ ውጣ ውረድ ሳንል፣ ሽማግሌ በመካከላችን ሳይገባ ነገሮች አልፎ አልፎ ትንሽ ነገርም ካለ ሁለታችን ፈተን በሰላም እየኖርን ነው ያለ ነው። እና ከዛም በመነሳት እሷም በአገልግሎቷ ዙሪያ ምንም የምታስበው ነገር የለም። ህፃናቱ ትንሽ ከሆኑ አጥባለሁ፣ ፀሐይ አሞቃለሁ፣ አበላለሁ፣ አጠጣለሁ። ይህ ጅማሮ ደግሞ የመጣው ለምንድን ነው? በወጣትነት ሰዓት field ከልጆች ጋር እየሆንኩ ብዙ የቤት ስራ እንሰራለን። ማለት ራሳችን አብስለን እንበላለን፣ ራሳችን ሰርተን እንጠቀማለን። ያ ሙያ በልቤ ስላለ ለልጆችም ማብሰል አያቅተኝም። ራሴ እየሰራው እየበላው ኖሬ ለልጆችም መስራት ስለማያቅተኝ እሷ ለአገልግሎት በዛን ሰዓት ያአ የሚባል ፕሮግራም አለ። ወደ ያአም ከሄደች church ም ካገለገለች እኔ ልጆቹን ቤት ውስጥ ምግብም ሰርቼ አብልቼ አጠጥቼ ልብሶቻቸውን አልብሼ ወደ ቤተክርስቲያን ነው ይዤ የምሄደው። በዚህ ዙሪያ ምንም ችግር አልነበረንም፣ የለም ማለት ነው። እኔ ወደ አገልግሎት ስገባ አገልግሎት እጅግ በጣም ደስ ይለኛል። አገልግሎት እሷን ካገባው በኋላ የጀመርኩት አገልግሎት ሳይሆን መጀመሪያ ቅድም ብያለው ከነ ፓስተር ተክለ ሃይማኖት ጋር የወንጌልን አገልግሎት በየከተማው እየዞርን ስለምናገለግል ያ ፍቅሩ ልቤ ላይ አለ። ከዛ የተነሳ ዛሬም ለአገልግሎት ዝግጁ ነኝ። ሄጄ አገለግላለሁ። የማገለግለው ለምሳሌ በከተማም አገለግላለሁ። አሁን በዚህ በከተማ ውስጥ ምንድን ነው የምናገለግለው? አሁን በዚህ ቤት ውስጥ ሮብ ሮብ ፕሮግራም አለ እና ይህንን ፕሮግራም የማይመጡት ሰዎች እንቀሰቅሳለን። ከጓደኞቼ ከእህቶቼ ጋር እየዞርን እንቀሰቅሳለን። የታመሙም ካሉ ወደኋላ የቀሩም ካሉ ቅስቀሳ እናደርጋለን። ለዚህ ማታ ፕሮግራም ለሮቡ እንዲመጡ እናደርጋለን። ሙልት ብሎ ይመጣሉ። በዚህ እጅግ ደስ ይለኛል። በሌላ በኩል ደግሞ ከጓደኞቼ ጋር ደግሞ በቤተ ክርስቲያን ደረጃ ያቋቋምነው ወንጌል አለ። የወንጌል ስራ ለመስራት ያቋቋምነው የወንጌል ስራ ለመስራት ከተወሰኑ ቢያንስ አንድ 20 ይሆናሉ ከመዘምራን ውጪ ከነሱ ጋር ወንጌል ስራ ለመስራት እንዞራለን። በአራቱ በደቡብ በአራቱ ማዕዘን ማለት ነው። ቤተክርስቲያን ለሌላቸው አካባቢ ቅድሚያ እንሰጣለን። እዛ ሄደን ቤተክርስቲያን እንሰራለን። ቆርቆሮ ከሌለ ቆርቆሮ፣ ምስማር ከሌለ ምስማር፣ እነዛን ሁሉ እየገዛን ከኪስ አዋተን እየገዛን ያለውን ያህል ደጉመን ሰርተን እንመጣለን። በሌላ ቀን የራሳቸው ጠንክረው ሰርተው እናገኛቸዋለን። በሌላ ሌላም መሳሪያ የሚፈልጉ ሌላ ሌላ እርዳታም ቤተክርስቲያን ይፈልጉ በተለያየ ቦታ ይህን በእንዲህ አይነት ሁኔታ እንሰራለን። አንዳንድ ጊዜ ከአልማዝ ጋር አርብ ከሰዓት በኋላ ስራ እንዘጋለን። ሱቁን ዘግተን ለሁለት እንሄዳለን። ቅርብ ከሆነ ቅዳሜ ማታ እንመለሳለን። ቅርብ ካልሆነ ግን አድረን እሑድ ጠዋት እንገባለን። እስከዛ ሱቃችንን እንዘጋለን። ሄደን ወንጌል ስራችንን አገልግለን እንመጣለን። እንደገና ደግሞ በከተማ ውስጥም ደግሞ አሁን ትንሽ የተቀዛቀዘ እንጂ ብስክሌት አለን ለሁላችን። ያ ብስክሌት ይዘን 14ቱን ቀበሌ ነው የምንዞረው። 14ቱ ቀበሌ ከመዞራችን በፊት ቤተክርስቲያን ማን ነው የማይመጣው? የሚቀረው ማን ነው? የተገኘ ማን ነው ወደኋላ የቀረው ብለን ያን የቀሩትን ሰዎች መዝግበን በየቤቶቻቸው እንዞራለን። ምናልባት የምንሄድበት ቤት የቤተሰብ ግጭት ይሆናል፣ እንፈታለን። የልብስ ችግርም ቢሆን ይዘን ሪፖርት ለቦርዱ እናቀርባለን። የታመመ ካለም እንጸልያለን፣ ሪፖርቱን ለቤተ ክርስቲያን እናቀርባለን። በእንዲህ አይነት ሁኔታ 14ቱም ቀበሌ እየዞርን ብዙ ወንጌል ስራ ሰርተናል። ከዚህ የተነሳ አባሎቻችን ቤት አንድ አይቀርም፣ እንዞራለን እና ምናልባት በአሁኑ ሰዓት ሁሉም የግል የግል ስራ የያዘ ግማሹ በሞት፣ ግማሹ በትዳር መያዝ፣ ግማሹ በስራ ስለተዋከበ ትንሽ አሁን ቀዘቀዘ እንጂ ብዙ የወንጌል ስራ በዚህ አይነት እንሰራለን። እኔም በዚህ ስሰራ በጣም በደስተኛ ሆኜ ነው የሚያገለግለው። ምክንያቱም እግዚአብሔር ያከበሩኝን አከብራቸዋለሁ ይላል። ስለዚህ እግዚአብሔርን አከብረዋለሁ፣ ቅድሚያም ለእግዚአብሔር እሰጣለሁ። እግዚአብሔር ደግሞ ለእኔ ደግሞ ያጎደለብኝ ነገር የለም። እግዚአብሔር ይመስገን በልጅ ባርኮኛል። በሁሉ ነገር እግዚአብሔር ስለባረከልኝ አሁንም ቢሆን የእግዚአብሔርን ስራ ለመስራት ወደኋላ የምለው ነገር የለም።
አሜን። እግዚአብሔር ይባርካቸው። በጣም በተለይ ጋሽ በየነ ስትናገር እትዬ አልማዝ ለአገልግሎት በምትሄድበት ጊዜ ቤተሰብ ውስጥ ቤት ውስጥ ልጆችን በማልበስ በመመገብ ምግብ በመስራት የምታደርገው በጣም የሚገርም ነው። ይሄ ብዙዎቻችን ላይ የሌለ ነው። እንደው ታደለሻል እትዬ አልማዝ በእውነት እኔ እንደዚህ አይነት ችሎታ የለኝም። እንደው ራሴ እንደምናገረው እኔ እንጃ እንግዲህ የተዘጋጀ ነገር አንስቶ ከመብላት ውጪ ጓዳ ገብቶ ጉድ ጉድ ማለት አልችልም። እና ጋሽ በየነ በዚያ ዘመንም ዘመናዊ ነህ። እንደው ልክ ፈረንጆች እንደዛ ነው የሚያደርጉት።
አይ እሰራለሁ።
ባልና ሚስት ጓዳ እየገቡ ይሰራል። በጣም ጥሩ ልምድ ነው። እንግዲህ ጋሽ በየነና ወይዘሮ አልማዝ እግዚአብሔር የተመሰገነ ይሁን። እግዚአብሔር በአገልግሎት ባርኳቸዋል። በሕይወት ዘመናችሁ ሁሉ እግዚአብሔር ብዙ አድርጓል። በእናንተም ተጠቅመዋል። እግዚአብሔር የተመሰገነ ይሁን።
አሜን።
እንደው እስቲ ወደ ልጆቻችሁ ልመለስና እግዚአብሔር ደግሞ በልጆች ባርኳቸዋል። ቅድም እንደነገራችሁም 6 ልጆች እንዳሏችሁ ነግራችሁናል። የልጅ ልጆች ምን ያህል እንዳላችሁ ብትነግሩን፣ ከዛ በኋላ እነኚህ ልጆች ደግሞ እኔ እስከማውቃቸው ድረስ ብዙዎቹ አገልጋይ ናቸው። በመዘምራን ያገለግላሉ። ኢየሩስ እንዲያውም keyboard ትጫወታለች። እኔ በነገራችን ላይ የመጀመሪያ በቤተክርስቲያናችን keyboard ተጫዋች ሴት ያየሁት እሷን ነው።
ልክ ነው።
አዎ፣ ሌላ አካባቢ እንዳለ አላውቅም። አሁን ሊኖር ይችላል፣ ግን ያኔ በዛ ወቅት እሷ ብቻ ነበረች።
አሁን አለ።
አሁን አሉ እና ከልጅነቷ ይህንን እንትን ተምራ አለው። እና የልጆች አስተዳደግ ምን ይመስላል? ቤታችሁ እንዴት ብታሳድጓቸው ነው ሁሉም አገልጋይ ሊሆኑ የቻሉበት ምክንያት?
የእግዚአብሔር እርዳታ ነው። ልጆቻችንን በእርግጥ በጸሎት መጀመሪያ ገና ልጆች ሆነው እያሉ ትምህርት እየተማሩ እያሉ ጠዋትና ማታ ፕሮግራም ነበረ። እና እነሱ በእርግጥ በዛን ሰዓት አይገባቸውም፣ ግን እኛ በግድ ነው እየቀሰቀስናቸው ጠዋት ትምህርት ቤት ከመሄዳቸው በፊት ከተኙበት ስፍራ እየቀሰቀስናቸው ሰብስበን ፕሮግራም አጠር ያለችው ፕሮግራም አድርገን ጸሎት አድርገን ነው ማለዳ ወደ ትምህርት ቤት የሚሄዱት። ማታም ደግሞ እነሱም ሲመለሱ ሁሉም ከየአካባቢው ሲመለስ እንደገና ፕሮግራም እናደርጋለን። ያኔ በልጅነታቸው ያ ፕሮግራም ደግሞ እግዚአብሔር ይመስገን እስከ ዛሬ ድረስ አለ። የጠዋቱ አሁን ሁሉም ተለያይቶ ወደየ ግማሹ ወደ የስራ ወደ ቤቱ ወዲያ ወዲያ ሲባል የማለዳው ቀረ እንጂ የማታው አሁንም ካሉ ልጆች ጋር ተሰባስበን still እስካሁን ድረስ እያደረግን ያለ ነው። እና ያ ምን ለማለት ነው እንግዲህ በጸሎት እግዚአብሔር የተመሰገነ ይሁን። የእግዚአብሔር እርዳታ ነው። ተሰባስበን እየጸለይን ለእግዚአብሔር አደራ እየሰጠን እግዚአብሔር ነው የረዳቸው። ጀሪ ደግሞ በተለየ ሁኔታ ከልጅነቷም የተለየ ስጦታ አላት። በጣም ከሌሎች ትለያለች። እኛ እንግዲህ እንደዚህ መሳሪያ ሙዚቃ ተጫዋችም ትሆናለች አላልንም፣ ግን action ኗ ሁኔታዋ ሁሉ ከሌሎች ትለያለች። እንደዛውም ደግሞ እግዚአብሔር ረድቷት ወደ ሙዚቃ መጫወት እኔ ውስጤ ይናፍቅ ነበረ።
ሙዚቃ።
በጣም ድሮ ጥናት መዝሙር ጥናት እያጠናን አገልግሎት ላይ እያለን እኛ ጋር church የሆነ መሳሪያ ነበረ። በሱ ለመጫወት እሞካክር ነበረ፣ ግን አልዘለኩም፣ ተውኩት። ከዛ ውስጤ ይናፍቅ ነበረ። ስለዚህ እግዚአብሔር ይመስገን በልጄ ደግሞ የሙዚቃ መሳሪያ ተጫዋች በመሆኗ፣ ዘማሪ በመሆኗ፣ ሌሎችም ደግሞ ከእሷ ጋር ሁሉም አብረው እያገለገሉ ናቸው። ሁሉ ስል ከነሱ መካከል አንድ የተለዩ አሉ። ወንዶች በተለይ ወንዶች ልጆቻችን በእርግጥ አብረው ከነሱ ጋር ፕሮግራም ማድረግ አብረን ነው ሁላቸውንም ሰብስበን የምናደርገው የምንጸልየው። እነሱም እያደጉ እያደጉ እንግዲህ ሁሉም ትምህርቱን ከጨረሰ በኋላ ወንዶቹ በተለይ በደርግ ጊዜ ወደ ጦር ሜዳ ለመሄድ ተነሱ። ትልቅየው ከማሰልጠኛ ተመለሰ። ትንሽየው ግን ሄዶ እስከ መዋጋ ድረስ በደርግ ጊዜ እስከ መዋጋ ድረስ ደርሷል። ተዋግቶ ነው የተመለሰው። ከዛ በኋላም ከመጡም እየገፋፈናቸው እየመከርናቸው ወደ እግዚአብሔር ቤት የኔ ልጆች ወደ አደጋችሁ ቤት አባባን አታዩም? የአባታችሁን አባት ለእናንተ እንዴት ሲሆኑ እንደነበረ በጣም ይጸልያሉ። አባባ የባለቤቴ አባት በጣም በጣም ክርስቲያን ናቸው። ልጆችን ደግሞ በጣም ነው የሚወዱት። ከዛ የተነሳ በቃ በጣም የእነሱን መጨረሻ በእርግጥ ሳያዩ ነው እሳቸው እንግዲህ ያረፉትና እና እንመክራቸዋለን ወደ እግዚአብሔር ቤት ኑ ልጆች፣ ወደኋላ አትበሉ፣ በርቱ እያልን እየገፋፋን እየገፋፋን አሁን ሁሉም ደግሞ ወንዶቹ በተለይ ትዳር ያዙ፣ የራሳቸው ትዳር ያዙ። አሁን በእርግጥ አሁንም church አልገቡም፣ ግን እኛ አሁንም በጌታ ፊት እናስቀምጣቸዋለን። በጌታ ፊት እግዚአብሔር ይቻለዋል፣ ምንም አይሳነውም። ተስፋ አልቆረጥንም። ጠላት ተስፋ ሊያስቆርጠን በብዙ ይሞክራል፣ ግን እግዚአብሔር ይችላል። እሱ ሲፈቅድ ይሁን ስል ሁሉም ይሆናልና ስለ ወንዶቹም በእግዚአብሔር ፊት አስቀምጠናል። ሴቶቹ ከሆነ እግዚአብሔር ይመስገን እያገለገሉ ናቸው እስካሁን ድረስ።
አሜን አሜን።
ዋናው መሰረቱ ጸሎት ነው። እንጸልይላቸዋለን። አባቴም ድሮ ለእኔ በጣም ይጸልዩ ነበር። በእውነት የአባቴ ሞት እኔን ነው የጎዳኝ። ምክንያቱም በጣም ነው የሚጸልዩት። አባቴ ደግሞ በነገራችን 4-5 ቀን ይጾማል፣ ሳምንት ይጾማል ከምግብ ውጭ እና በጣም ይጸልያል። እንደ ወደ ሌላ ርዕስ ገባሁ እንጂ መሞታቸውን እግዚአብሔር ለሳቸው ነግሮ ቀደም ብሎ ለእኔ አስጠንቅቆኛል። እኔ ከሞትኩ ድንጋይ በሐውልቴ ላይ እንዳይቀመጥ፣ ምክንያቱም ጌታ ኢየሱስ ክርስቶስ አይሁዶች እንዳይነሳ ብሎ የከመሩት ድንጋይ ነው። ያ ድንጋይ በእኔ ላይ እንዳይከመር እኔ ጌታዬን ከአፈር ተነስቼ እቀበለዋለሁ። ያንን አደራ ብሎ 3 ሰው ምስክር አድርጎ በ3 ሰው ፊት ነው የተናገሩኝ። ከዛ በኋላ በመቀጠልም ደግሞ እሳቸው እኔን መረቁኝ። እኔ አሁን ቅርብ ጊዜ ወደ ጌታዬ ጋር ይቀላቀላለሁ፣ አደራ ጽና፣ በርታ ብለው መክረውኝ ጸልየውልኝ እንደገና ደግሞ በሰው ፊት ደግሞ የማላደርጋቸው ነገሮች ሁሉ ነግረውኝ በሳምንቱ ከጌታ ጋር ተቀላቀሉ ሳይታመሙ። ምክንያቱም እግዚአብሔር ቀደም ብሎ አሳውቋቸዋል ማለት ነው። በዚህ አይነት እያለን ነው አባቴ የሞቱት።
ስለ ልጆቼ ከሆነ መሰረቱ ጸሎት ነው። አባቴ ለእኔም ይጸልይ ነበር። እኛም ለልጆቻችን እንጸልያለን፣ እንተጋለን። ከዚህ የተነሳ እነዚህም አራቱም ሴቶች አገልጋይ ናቸው። እግዚአብሔር ይመስገን በእግዚአብሔር ፊት እስካሁን በአገልግሎት ቆይተዋል። እህቴ ተናግራለች። ደግሞ ነገር የለም። በተለይ ደግሞ በወንዶች በኩል ትንሽ በጣም እስካሁን ልቤ የሚያዝነው ወደ ጌታ እንዲቀርቡ ነው። ወደ ጌታ ፊት እንዲመጡ ነው። እንጸልይላቸዋለሁ፣ እንጸልያለን፣ በፕሮግራም እንጸልያለን። በጸሎታችን መካከል ጣልቃ እነሱን ሳላስገባ የምተውበት ጊዜ የለኝም። እያስገባው ለአምላክ እየነገርኩ እስካሁን ቆይተናል። እንግዲህ እግዚአብሔር አንድ ቀን ምንም የሚሳነው ነገር የለም። እነሱ ዛሬ ጸሎት ቤት ቢገቡ ኖሮ ሚስቶቻቸው በእውነት ወዲያው ነው የሚሄዱት፣ ይሄዳሉ። ምክንያቱም ፈቃደኞች ናቸው። እነሱ ለምን አይሄዱም ይላሉ። እና ስለዚህ የእነሱን ፈቃደኝነትን እየጠበቅኩና እግዚአብሔር አንድ ቀን ሐዋርያው ጳውሎስን በደማስቆ ምድር የተገናኘ እግዚአብሔር ዛሬ ከእነሱ ጋርም እንዲገናኝ ጸሎቴ ነው። እየጸለይኩ ነኝ። ትንሽ የጓደኞች ተጽዕኖ አላቸው። ከዚህ የተነሳ ወደኋላ ቀርተዋል። ምንም ቢሆን ምን ብቻ ምግብ ስንበሉ ጸልዩ ይላሉ፣ አትጸልይም ይላሉ። መጸለይም እኔ እየጸለይኩኝ ነኝ፣ አንተ ለምን አትጸልይም? ወደ ጌታ ቤት ለምን አትገባም ስል እሺ እሄዳለሁ ይላል። እሽታ እንጂ ሌላ ምላሽ የለም። ግን አንድ ቀን እግዚአብሔር እንደሚመልስ አምናለሁ።
አሜን። ልጆችም እግዚአብሔር ልቦና ይስጣቸው።
አሜን፣
አሜን።
የወላጆቻችሁን መቃተት ጸሎት እግዚአብሔር ሰምቶ ወደ ቤታችሁ እንዲመልሳችሁ ምኞታችንና ጸሎታችን ነው። እንግዲህ ክቡራን አድማጭ ተመልካቾቻችን እንዲህ እንዲህ እያለን እንግዲህ ሰዓታችን ሊያበቃ ነው።
አሜን።
ከአቶ በየነና ከወይዘሮ አልማዝ ጋር የምናደርገው ውይይት አላበቃም። በጣም ደስ የሚል ግሩም ውይይት ነው። በሚቀጥለው ሳምንት ጌታ ቢፈቅድ ልጆቻቸውን ሰብስበን ደግሞ እስቲ ስለ ልጆቻቸው ምን ይላሉ፣ ልጆች ስለ ወላጆች ምን ይላሉ፣ አብረን ከቤተሰቡ ጋር አብረን ውይይት ይኖረናል እና የዚህ ተከታይ ፕሮግራም በሚቀጥለው ሳምንት ይቀጥላል። እስከዚያ ድረስ ጌታ ጸጋውን ያብዛላችሁ። መልካም ሳምንት። ደህና ሁኑ።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።